የ2017 የኢትዮጵያ ፕሪሚየር ሊግ መስከረም 10 ይጀምራል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ዛሬ ይፋ ባደረገው መረጃ የ2017 ዓ.ም ወንዶች ፕሪሚየር ሊግን መስከረም 10 እንደሚጀምር አስታውቋል። የ2016 ፕሪሚየር ሊግ በኢትዮጵያ ንግድ ባንክ ሻምፒዮናነት ሰኔ 29 መጠናቀቁን ያስታወሰው አክሲዮን ማህበሩ የ2017ን መጀመሪያ ቀን ለሁሉም ክለቦች እንዲያውቁት ማድረጉን ጨምሮ ገልጿል። በ2017 የኢትዮጵያ ፕሪሚየር ሊግ በ19 ክለቦች መካከል እንደሚከናወን ነው አክሲዮን ማህበሩ ቀድሞ ማሳወቁ አይዘነጋም። ከከፍተኛ ሊጉ ከየምድባቸው አንደኛ ሆነው ያለፉት ኢትዮ ኤሌክትሪክና አርባ ምንጭ ከተማን ጨምሮ በሰሜኑ የሀገራችን ክፍል በነበረው ግጭት ምክንያት ከጨዋታ ርቀው የቆዩት መቀለ 70 እንደርታ፣ ስሁል ሽረና ወልዋሎ አዲግራት ዩኒቨርሲቲ በ2017 ፕሪሚየር ሊግ የሚካፈሉ ክለቦች ናቸው። ሻሸመኔ ከተማና ሀምበሪቾ ድራሜ በ2016 የኢትዮጵያ ፕሪሚየር ሊግ ላይ የወረዱ ክለቦች ናቸው። ክለቦች ለሴቶች እግር ኳስ የሰጡት ትኩረት በ2016 የኢትዮጵያ ሴቶች ፕሪሚየር ሊግ ጠንካራ ፉክክር እንዲኖር አድርጓል ተብሏል። በኢትዮጵያ ንግድ ባንክ ሻምፒዮናነት በተጠናቀቀው የኢትዮጵያ ሴቶች ፕሪሚየር ሊግና አጠቃላይ ጉዞ ተመስገን አለባቸው በተከታዩ ዘገባ ዳስሶታል።
በ14 ክለቦች መካከል ሲደረግ የቆየው የ2016 ዓ.ም የኢትዮጵያ ሴቶች ፕሪምየር ሊግ ውድድር ባለፈው ሳምንት ፍጻሜውን አግኝቷል። የኢትዮጵያ ንግድ ባንክም በ65 ነጥቦች ሊጉን በበላይነት ሲያጠናቅቅ ቅዱስ ጊዮርጊስና ይርጋ ጨፌ ቡና ደግሞ ከሊጉ የወረዱ ክለቦች ሆነዋል። በ2011 21 ግቦችን ካስቆጠረች በኋላ በዘንድሮ የውድድር ዘመን 28 ግቦችን ከመረብ በማሳረፍ ከፍተኛ ግብ አስቆጣሪ በመሆን ያጠናቀቀችው ሴናፍ ዋቁማ የውድድር ዓመቱ አስቸጋሪ እንደነበር ለኢትዮጵያ ቴሌቪዥን ተናግራለች።
ጠንካራ ፉክክር የታየበት አመት ነበር። ያው ከዚህም አልፎ በውጣ ውረድ ውስጥ ሻምፒዮን ሆነናል። በጣም ደስ ብሎኛል። 4 አመት ሆነኝ ዋንጫ ካነሳው፣ በድጋሚ ከ4 አመት በኋላ ማንሳቴ በጣም ደስ ብሎኛል። ቀጣይ ያው professional ለመሆን ነው፣ ከእግዚአብሔር ጋር አሳካለሁ ብዬ አስባለሁ።
በ2004 ምስረታውን ያደረገውን የኢትዮጵያ ሴቶች ፕሪምየር ሊግ ውድድርን ኢትዮጵያ ንግድ ባንክ የዘንድሮውን ጨምሮ ሰባት ጊዜ አሸንፏል። የዚህ ዓመት የዋንጫ ስኬቱ ደግሞ ለአራተኛ ተከታታይ ዓመት የተገኘ ነው። የክለቡ አሰልጣኝ ብርሃኑ ግዛው የስኬታማነታችን ቁልፍ ሚስጢር ጣልቃ ገብነት አለመኖሩ ነው ይላል።
ማንም ከላይ መጥተው ልጆቹን ልምራ አይልም። እኛም ደግሞ ወደ ላይ ሄደን የማይሆን ሰው አንጠይቅም። ይሄ የ management system ነውና እንደ ሀገርም ቢሰራበት የተሻለ ነው ብዬ ነው የማስበው።
የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ ከሀገር ውስጥ ውድድሮች በተጨማሪ በአህጉር አቀፍ መድረኮችም ላይ ውጤታማ ለመሆን ትኩረት ሰጥቶ እየሰራ እንደሚገኝ ተናግረዋል።
ጥሩ ተሞክሮ አለን ባለፉት ዓመታት። ዘንድሮ ግን በሀገራችን ከመደረገው አንጻር ይሄ አህጉራዊ ውድድር ያጣነውን ድል በዚህ ዓመት የምናሳካ ይሆናል ብዬ አስባለሁ። ለዛም ሰፊ ዝግጅት ቡድኑ እያደረገ ነው። ስለዚህ የበለጠ ተሞክሯችንን እያሰፋ እንሄዳለን ማለት ነው።
በ2016 ዓ.ም በሁለቱም ጾታ የኢትዮጵያ ፕሪምየር ሊግ አሸናፊ የሆነው ንግድ ባንክ በቀጣይ ዓመታት ለሀገር የሚጠቅሙ ታዳጊዎችን ማፍራት ላይ ትኩረት አድርጎ እንደሚሰራ ነው ይፋ ያደረገው።
ሴቶቹ ላይ እንደ ወንዶቹ under 20 እና under 17 የወጣት ቡድኖች የሉንም። በቀጣይ ትልቁ ፕሮጀክት አድርገን በስፖርት ማህበሩ ትልቅ የትኩረት area አድርገን የምንሰራው በወንዶችም በሴቶችም youth development ኡን በተለየ የፕሮጀክት ቀርጸን ተተኪ የማፍራት ስራ ላይ ነው ትኩረት አድርገን የምንሰራው።
የሊግ ውድድር ሊጠናቀቅ 2 ሳምንታት እስኪቀር ድረስ የዋንጫው ቀጥተኛ ተፎካካሪ የነበረው ሐዋሳ ከተማ ከተከታታይ ዓመት የሶስተኛ ደረጃ ውጤት በኋላ በሁለተኝነት አጠናቋል። የሊጉ ሁለተኛ ከፍተኛ ግብ አግቢ እሙሽ ዳንኤል ጥሩ የውድድር ዘመን ማሳለፏን ገልጻለች።
ለእኔ በዚህ ዓመት በጣም የስኬት ዓመት ነበረ። ያው በዚህ ዓመት በ21 ጎል እየመራው ነበረ። ያው እግዚአብሔር ስላልፈቀደ ሁለተኛ ጎል አግቢ ሆኜ ጨርሻለሁ። ይህ ዓመት ይህ ደግሞ ለእኔ በጣም ስኬታማ የሆንኩበት ዓመት። እንደ ሐዋሳ ከነማ እቅድ ነበረን። ያው ያ እቅዳችን ዋንጫ ማንሳት ነበረ። ያው በአንዳንድ ክስተት በአንዳንድ ነገሮች ሳይሳካልን ቀርተዋል።
ከሌሎች ዓመታት በተሻለ ጠንካራ ፉክክር በክለቦች መካከል መደረጉን የተናገረው የሐዋሳ ከተማ ሴቶች እግር ኳስ ክለብ ዋና አሰልጣኝ መልካሙ ታፈረ በራሳችን ስህተት ነው ዋንጫውን ያጣነው ብሏል።
በራሳችን ባጣናቸው በጥቃቅን ስህተቶች ነው ሻምፒዮን ያልሆንነው። በድፍረት የምናገረው የሊጉ ሶስት አራት ጨዋታ የቀረን ሻምፒዮን መሆን የምንችልበት በጣም ሰፊ እድል ነበር። ለምሳሌ ከመቻል፣ ከአዲስ አበባ፣ ከሲዳማ መደዳ ነጥብ ጥለናል። በከተማችን ሐዋሳ ላይ ወደ 11 ነጥቦች ጥለን መጥተናል።
የውድድር ዓመቱ ዘግይቶ በመጠናቀቁ ክለቦችን ይቅርታ የጠየቀው የኢትዮጵያ እግር ኳስ ፌዴሬሽን በቀጣይ ክለቦች የመወዳደሪያ ቦታን ምቹ ማድረግ ላይ ትኩረት ማድረግ እንዳለባቸው ገልጿል።
ዝናብ በሌለበት ሰዓት ቶሎ ጀምሮ ቶሎ የሚያልቅበት፣ ከዛ በተረፈ ክለቦች ናቸው ሜዳ መስራት የሚገባቸው። ክለቦች ሜዳ አዘጋጅቶ መጠበቅ መቻል አለባቸው። እንደዚሁ ውስን እየሆነ በሄደ ቁጥር የተሻለ ሜዳ ላይ ብቻ ለማወዳደር ደግሞ እንገደዳለን።
በተያያዘም የ2024 የምስራቅና መካከለኛው አፍሪካ የሴት ክለቦች ሻምፒዮና በኢትዮጵያ አስተናጋጅነት እንደሚደረግ ነው ፌዴሬሽኑ ያስታወቀው።